አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ያው በዛሬው ዕለት ይዤላችሁ የቀረብኩት ኢትዮጵያ ሁነው ወደ ሳውዲ አረቢያ መግባት ያልቻሉ ዜጎቻችን ጉዳይ አሁንም ድምጻቸውን እያሰሙ ነው የሚገኘው። በተለይ በሰሜኑ አካባቢ ወደ ባህር ዳር አካባቢ የ2 ቀን በረራ አለመኖሩ፣ ከሱዳን አካባቢ ተነሳ የተባለው ጭጋጋማ የአየር ሁኔታ የባህር ዳር አዲስ አበባን የአየር ትራንስፖርት እንዳስተጓጎለው ይታወቃል። በመሆኑም ዜጎች የአየር መንገዱ አሁን ካሁን በረራ እናደርጋለን በሚል ከትናንትና ጀምሮ ማታ ሲጠብቁ ነበር። ከማታም ደግሞ ለጧት 2 ሰዓት ቀጠሮ አደረጉ። ከጧት 2 ሰዓት ደግሞ እንደገና ተመልሰው እስከ ረፋዱ 5 ሰዓት ካቆዩቸው በኋላ እየተለማመዱ ይሁን እንጃ ካሜራ አይታችኋል። እኔ አልፈጠንኩም። በመሆኑም ከባህር ዳር ወደ አዲስ አበባ ተጓዦች ምንም አይነት ወደ ሳውዲ አረቢያ እንዳልመጡ ነው የሚናገሩት። ምክንያቱም የነበረው ሰዓት አየር መንገዱ እችላለሁ በሚል ትኬት ካስተካከሉ በኋላ ነገር ግን ማንኛቸውም ለ2 ቀን ያክል ከባህር ዳር አዲስ አበባ ምንም አይነት በረራ ባለመኖሩ ዜጎች አሁንም በአየር መንገዱ ላይ ቅሬታቸውን እያሰሙ ነው የሚገኘው። ሆኖም ደግሞ በሳውዲ አረቢያ ንብረት አላቸው፣ የተለያየ ቤት ልጆ ያላቸው የተለያየ ነገር ትተው ነው የሄዱት። እነዚህ ዜጎች በጣም ተጨንቀዋል። መንግስት ኤምባሲውም ከሚመለከተው አካል ጋር መረጃን በመቀበል በተሎ እንዲያሳውቃቸው፣ በተለይም የሪያድም ሆነ የጅዳ ቆንስላ ይሄ ጉዳይ የህዝብ ጉዳይ በመሆኑ አንገብጋቢም በመሆኑ ብዙዎች ልጆቻቸውን ትተው ነው የሄዱት። መኪናቸውን በስማቸው አለ፣ የተለያየ ነገር ሳያስቡት ስለወጡ፣ ሆኖም የኢትዮጵያ አየር መንገድም ለችግሩ ዋና ተባባሪ በመሆን ሊረዳቸው ባለመቻሉ በተለይም ከባህር ዳር ምንም አይነት ሰው ወደዚህ ለመምጣት እንደተቸገሩ እየገለጹ ነው የሚገኘው። የተለያዩ ፎቶግራፎችን፣ መረጃዎችን እየላኩልኝ ነው የሚገኙ። አሁንም እንድንጠይቅላቸው እየጠየቁ ያለው መረጃ እንዲሰጣቸው ነው። ሁርጀል አውዳው ወይም የረፍት ጊዜያቸውን ምናልባት ገና የወጡ ከሮብ ወይም ማክሰኞ የሄዱም አሉ። መረጃው ያልደረሳቸው በገጠሩ አካባቢ ሞባይል በሌለበት አካባቢ የነበሩ አሉ። ሳውዲ አረቢያ እንደሚታወቀው 72 ሰዓት ነው የሰጠችው። ያ 72 ሰዓትስ መቼ ይጠናቀቃል የሚለውም ብዙዎችን እንደ ጥያቄ አንኳር ጥያቄ ሆኖባቸዋል። በመሆኑም የኢትዮጵያ መንግስት በከፍተኛ ሁኔታ ዜጎች ላይ በወሰደው መጉላላት፣ ብቁ የሆነ መረጃ ባለመስጠት፣ የተዝረከረከና ዜጎችን ታሳቢ ያላደረገ፣ ጊዜውን ያልጠበቀ ሁኔታ፣ በተለይም የኢትዮጵያ አየር መንገድ አስነዋሪ በጣም በዜጎች ላይ 75,000 በላይ የተቀበለበትን ደረሰኝ አለ። ለዚህ ደግሞ ማረጋገጫ በእጄ ላይ ያሉ ደረሰኞች እየገቡልኝ ነው የሚገኘው። ዜጎች የተበደሉትን በደል ደረሰኞች በእጄ ላይ እየገቡ ደረሰኞች አሉ። 50 ሺህ፣ 60 ሺህ፣ 30 ሺህ የኢትዮጵያ አየር መንገድ በዜጎች ላይ ቆምሯል፣ በዜጎች ላይ ቀልዷል። እንዲህ አይነት ብሔራዊ ችግር፣ ብሔራዊ አደጋ በሚከሰትበት ጊዜ የኢትዮጵያ አየር መንገድ ከሳውዲ አረቢያ መንግስት ጋር በመደራደር ሁለትና ሶስት በረራ የሌሎች ሀገሮችን በረራ በማቋረጥ ቅድሚያ ግን ወደ ሳውዲ አረቢያ የሚመጡትን ማድረግ ነበረበት። ብዙዎች ደግሞ የመጡትን ማግኘት ችዬ ነበር። አየሩ ባዶውን እንደመጣ ብዙ ክፍተት እንደነበረው፣ ነገር ግን ትኬቱ ማስወደዱ ሆን ተብሎ የአየር መንገዱ በዜጎች ላይ የፈጠረው በመሆኑ በጣም አስነዋሪ ነው።
ሲጀመር አየር መንገዱ ላይ ቅሬታዎች እየተፈጠሩ ነው የሚገኙ። መንግስት በነጋዴዎች ላይ የዋጋ ንረት የሚያደርጉትን እርምጃ ወስዳለሁ ሲል በመጀመሪያ እርምጃ ሊወሰድበት የሚገባ በኢትዮጵያ አየር መንገድ መሆን ነበረበት። መንግስት እንደ መንግስት በዜጎች ላይ ሆን ተብሎ ተባብሯል። የኮሮና ቫይረስ ይህ አደጋ ሲከሰት ዜጎቹን ባሉበት ትብብር እንዲደረግላቸው ማድረግ፣ ድንገተኛ በመሆኑ 50 ሺህ እና 60 ሺህ አምጡ እያለ የተቀበለ የኢትዮጵያ አየር መንገድ አስነዋሪ አስነዋሪ፣ እጅግ ያሳፈረ ነው። ኢትዮጵያ አየር መንገድ መኩሪያችን የሚባለው በችግር ጊዜ ካልታደገን የኛ መኩራት የቱ ጋር ነው? ሌሎች ሀገሮች እየተጠቀሙበት ነው። ናይጄሪያ፣ ማንም ዓለም እየተጠቀመበት ነው። ከሌላው ዓለም የተለየ ለእኔ ባንዲራውን አየር ላይ ስላውለበለበ ካልሆነ በቀር በችግር ጊዜ እኔ ስወድቅ ካላዳነ። በነገራችን ላይ የኢትዮጵያ አየር መንገድ ከሳውዲ አረቢያ ሰው ታሞ እስከ 20 ሺህ ሪያል እንደሚቀበል ይህን ያውቃሉ? የኢትዮጵያ አየር መንገድ አንድ ዜጋ ታማ እባክህ ተብሎ ተለምኖ እስከ 20 ሺህ ሪያል፣ 10 ሺህ ሪያል ይጠይቃል ማለት ነው። ዜጋዬ ናት የሚል ቅንጣት ታክል ቅንጣት ታክል ዜጋዬ ናት ብሎ የኢትዮጵያ አየር መንገድ ለእህቶቻችን ሲረዳ አናውቀው። ሮመዳን ወይም የሀጅ ወቅት ላይ ወደ ሳውዲ አረቢያ የሚደረገውን ጉዞ ሆን ተብሎ የሀጅ ወቅት ላይ ዋጋ ይጨመራል። ለምንድን ነው የሚጨመረው? የምን ግዴ ይክፈሉ ነው። የምን ግዴ። ይህ ድርጅት ደግሞ ዜጎች የሀጅ ዋጋን ባቡር እንግዲህ ባቡር አይታችሁ የማታውቁ ካላችሁ የኢትዮጵያ አየር መንገድ የሀጅ ጉዞ ዋጋ እንዲጨምር ዋናው ተባባሪ የኢትዮጵያ አየር መንገድ ነው። የሀጅን ዜጎች የምን ግዴ እንዲከፍሉ በማስገደድ፣ ለዛውም ደግሞ የሌላ የናይጄሪያ የሌሎች ሀገሮች ዜጎችን ቅድሚያ በመስጠት ኢትዮጵያውያን እንግዶችን የሚታወቅ ነው። አየር መንገድ ላይ አስተኝቶ በቂ የሆነ ሆቴል እንኳ የማይዋ እጅግ በጣም ለራሱ ጥቅም የግለሰብ እንጂ የሕዝብ ንብረት የማያስመስል፣ ስለዚህ ዜጎች ላይ የሚያደርሰው በደል የኢትዮጵያ አየር መንገድ በከፍተኛ ሁኔታ ሊጠየቅ ይገባዋል። የኢትዮጵያ አየር መንገድ የአንድ የግለሰብ ሆኗል። የኢትዮጵያ አየር መንገድ ማደጉና በዓለም ላይ ተወዳዳሪ መሆኑ የሁሉም ኢትዮጵያዊ ኩራት ነው። ነገር ግን እንደ ዜጋ ደግሞ ዜጎች አደጋ ሲደርስባቸው አንደኛ ገንዘብ ተለምኖ የሚሄዱ ዜጎች ህመምተኞችን እስከ 20 ሺህ፣ 15 ሺህ፣ 10 ሺህ የሳውዲ ሪያል ይቀበላል። የሌሎች ሀገር እንደ ሀገር ሀገሬ ነው፣ የኔ አየር መንገድ ነው፣ የኔ ኩራት ነው፣ የኔ ነው ብዬ እንድኮራበት ችግር ሲደርስ ቅድሚያ ለእኔ ሊሰጠኝ ይገባል። በሀጅ ወቅትም አይተነዋል፣ በሮመዳን ወቅትም አይተነዋል። በተደጋጋሚ ጥያቄዎች ይነሳሉ። ዛሬ ደግሞ 75,000 ወደ ጅዳ ያውም ትኬት ያላቸው ትኬት ለማስተካከል 75,000፣ 60,000፣ 50,000፣ 40,000 እንደፈለጉ ነው ማለት ነው። እስከ 6,000 ድረስ ከፍለው የመጡ ዜጎች አሉ። ይህም ፍትሐዊነት፣ እኩልነት የሌለበት እንደፈለጉ ብቻ ያደረጉበት ነው አየር መንገዳችን። አሁንም ዋናው ጥያቄ ዜጎች ወደ ሳውዲ አረቢያ ያልመጡ አሉ። ንብረት አላቸው፣ ልጆች አሏቸው፣ የተለያየ ነገር ለረፍት ብለው ነው የወጡት። ይሄ መረጃ አልደረሳቸውም። 72 ሰዓት ነው። ለመምጣትም ደግሞ አስበው ሊደርሱ አልቻሉም። እንደሚታወቀው የኢትዮጵያ በተለያዩ የገጠራማ አካባቢ ነው ያሉት። አሁን ነው እየሰሙ ያሉት። አሁን ሰዓቱ ደርሷል። መቼ ይጠናቀቃል የሚለውም ከፍተኛ የሆነ ስጋት አሳድሯል። ይህንን እንኳ በግልጽ አየር መንገዱም ሆነ የሳውዲ አረቢያ ቆንስላ በይፋ መናገር ይኖርበታል። በዚህ ሰዓት ይጠናቀቃል፣ ይሄ ይሄ የሆነ ነው፣ እንዲህ አይነት ችግር የዜጎችን ድምፅ ማሰማት ይኖርበታል። የኢትዮጵያ ዜጎች የት ነው መረጃ የሚያገኙት? ዜጎች የት ነው መረጃ የሚያገኙት? ዜጎች መረጃ በጣም እጥረት አለ። አሁን መቼ ነው የሚጠናቀቀው? መቼ ሰዓት ይጀምራል? መቼ? ስለዚህ መረጃዎችን የሪያድ ኤምባሲም ሆነ የጅዳ ቆንስላ ማሳወቅ ይኖርበታል። እርግጥ ነው 72 ሰዓት መታወጁን የጅዳ ቆንስላ በማስታወቁ ከዛ ተቀብለን ደግሞ ለሌሎች ተደራሽ እንዲሆን ማድረጋችን ተገቢ ነው። አሁንም ደግሞ መቼ ይጠናቀቃል? ምን ታስቧል?
በዜጎች ጉዳይስ ምን አይነት ድርድር እያደረጋችሁ ነው የሚለውን ማሳወቅ ይኖርባችኋል። ምንም እንኳ ጭብጥ ነገር ባይኖርም መንግስት እንደ መንግስት ይህንን ጥያቄ ተገንዝበን ጥያቄ አቅርበናል ብላችሁ ለህዝቡ ማረጋጋት ይኖርባችኋል። ህዝቡን ማረጋጋት ይኖርባችኋል። ስለዚህ የመረጃ እጦት አሁንም አለ። መረጃ በፌስቡክ ፔጃችሁ እናንተ ለጥፉት፣ የማድረሱን ስራ ደግሞ ለእኛ ተውት። ሁሉም ይፈልገዋል፣ ጊዜያዊ አንገብጋቢ ሁኔታ በመሆኑ ማለት ነው። ዜጎች የመኖሪያ ፈቃድ የሌላቸው ዜጎች እንዴት ነው የሚሆኑት? ወደ ሀገራቸው በጣም አስፈላጊ ነገር ኑሮባቸው ሊሄዱ ያሰቡ ዜጎች እንዴት ነው የሚሆኑት? ሌሎችም እንዲሁ ትኬት ቆርጠው ደግሞ ትኬት የቆረጡ ዜጎች እንዴት ነው የሚሆኑት? እነዚህን ጉዳዮች መፍትሄው አሁን እንኳ ባይታወቅ፣ ነገር ግን ጉዳዩን እየተከታተልነው ነው ማለት ይኖርባቸዋል። የመረጃ እጥረት አሁንም አለ። መንግስት እንደ መንግስት ማሳወቅ ይኖርበታል። መንግስት የኢትዮጵያ አየር መንገድን ሊጠይቀው ይገባል። የኮሮና ቫይረስን እንዲመጣ ትልቅ ያደረገው አየር መንገዱ ነው። እሺ ያም ይሁን በዓለም ላይ ነው የተሰራጨ ንግድ ነው ይሁን፣ ያን ችግር የለብንም። ነገር ግን አደጋዎች ሲፈጠሩ ደግሞ በዜጎች ላይ ቁማር መቆመር የለበትም። ለዜጎቹ ማድረግ የሚገባውን ማድረግ ይኖርበታል። ሁሌ ህገወጥ እንደሆነ፣ ሁሌ እንደፈለገ እንደሆነ የኢትዮጵያ አየር መንገድ ዜጎችን እንዳስለቀሰ ለምን? ስለዚህ በነጋዴዎች ላይ ይወሰዳል የተባለው እርምጃ በአየር መንገዱም ላይ ሊጠየቅ ይገባዋል። ዜጎች ሁሌ በተለይ በመካከለኛው ምስራቅ የሚመጡ ዜጎች ጥያቄ አያቀርቡም ከሚል፣ ነገር ግን የሀገራችን የኢኮኖሚ የጀርባ አጥንት የሆኑት አሜሪካ በ20 ዓመቱ የሚልከው ገንዘብ ሳይሆን ሳውዲ አረቢያ የቤት ሰራተኛ ሆነው ከብት ጠብቀው የሚልኩት ነው ለኢትዮጵያ። የኢትዮጵያ የቤት ግዥ ሽያጭና ግዥን ጥናት ብታደርጉ ምናልባትም 60% የሚሆነው ከሳውዲ አረቢያ ከአረብ ሀገር የሚላክ ገንዘብ ነው። ስለዚህ እነዚህን ዜጎች እንደ ዜጋ ችግር ሲደርስ ብቻ እርዳታ መጠየቅ ሳይሆን ችግራቸውንም መገንዘብ ይኖርባቸዋል። እህቶቻችን መረጃው የላቸውም፣ በገጠሩ አካባቢ ነው ያሉት። እንደዛም ሆኖ ደግሞ ችግሩን የበለጠ 50 ሺና 60 ሺህ መቀበል በጣም አስነዋሪ ነው። በኢትዮጵያ አየር መንገድ አስነዋሪ ነው። እህቶቻችን ላይ አሁንም የሚደረገው ብዝበዛ እንደቀጠለ ነው። ለእህቶቻችን አንድ ቀን ድምፅ ሆኖ ለመበዝበዝ የትኛው መስሪያ ቤት፣ የትኛው የፖለቲካ ድርጅት፣ የትኛው ግብረሰናይት ነው ስለ እህቶቻችን የሚጮኸው? ስለዚህ በእህቶቻችን ላይ 60 ሺህ 70 ሺህ የምን ግዴ እንዲያመጡ መገደዱ ይሄ ነውር ነው። በጣም ሊስተካከል የሚገባው፣ ይቅርታም ሊጠይቅ ይገባዋል። በሌላ በኩል የሪያድ የኢትዮጵያ ኤምባሲም ሆነ የጅዳ ቆንስላ በአሁኑ ሰዓት መረጃ የሚፈልጉ ብዙ ዜጎች አሉ። ተለተሎ መረጃ ስጡ፣ መረጃ ተለተሎ ስጡ። እንዴት ነው የሚሆነው? የሚወጡትን ህጎችም ሆነ መፍትሄዎቹን እያደረጋችሁ ያላችሁትን እንዲሁም የህዝቡን ጭንቀት እናንተ ይሄ ይሄ ነገር አለ፣ ይህን ጉዳይ እንጠይቃለን፣ በቀጣይ ቀን እናሳውቃለን በሚል ህዝቡ እንዲረጋጋ ማድረግ ይኖርባቸዋል። እኛ እኮ ቀድመን ቀድመን የኢትዮጵያ መንግስት ዲፕሎማሲን አይቀበል፣ የትኛውም ፓርቲ ድጋፍም ሆነ ተቃውሞ አይደረግ ያልነው ችግሩ ከመጣ በኋላ ሌላ ችግር ከመምጣት ብለን ነው። ነገር ግን ዛሬ በሚሊኒየም አዳራሽም ስብሰባ ነበረ። ምናልባት ፕሮግራሙ ቀድም የተዘጋጀ ሊሆን ይችላል። ነገር ግን ሀገር እንደ ሀገር ቀድሞ ለዜጎች ሲባል የትኛውም ድርጅት ይሁን የምርጫም ከሆነ ምናልባት በ2012 ምርጫ ላይደረግ ይችላል። በቀጣይ አመት ሊሆን ይችላል። ሀገር ቅድሚያ ይረጋጋል። ለሀገር ቅድሚያ ሁሉም መስራት አለበት። የትኛውም የፖለቲካ ፓርቲ የመንግስትም ቢሆን ስለ ምርጫ አሁን ሳም ሆነ ማንኛቸውንም እንቅስቃሴ ሊቆጠቡ ይገባል። ቢሆን ተቃውሞ ቢሆን ሀገራችን የጋራ ናት። አሁን አንገብጋቢው ጉዳይ ይህንን በሽታ በቀላሉ ብዙ ዜጎች እንዳይጎዱ ማድረግ ይኖርብናል። አቅርቦትን መንግስት ዛሬ ጀምሯል። የአዲስ አበባ ከንቲባ ጥሩ ነው፣ ህጋዊ እርምጃ እንወስዳለን ብለዋል። እንዲህ አይነት ክትትል በክልሎችም በገጠሩም በማድረግ ለዜጎች መቆም ይኖርብናል። አሁን አንገብጋቢው ነው። የፓርቲ የድጋፍ ሰልፍ ወይም ተቃውሞ አያስፈልግም፣ ሊታገድ ይገባል። ሀገራት አሁን እርምጃ እየወሰዱ ነው። አየር መንገዳችንም ቢሆን መቀላወጡን ያቁም ለጊዜው። የተለያዩ ሀገራት አሁን ጉዞ እገዳ እያደረጉ ነው። የተለያዩ መሪዎችም በዚህ በሽታ አስቸጋሪ ውስጥ ነው ያሉት። የኢትዮጵያ መንግስትም ሊጠነቀቅ ይገባል። እንደ ግለሰብ ሳይሆን እንደ ሀገር ሊያስብ ይገባል። ዶክተር አብይም ቢሆን ማንኛውም የአባይም ድርድር ቢሆን ማንኛውም ሀገር ጋር ድርድሩን ለጊዜ ማቆም ይኖርባቸዋል። አስፈላጊም ሆኖ ስለማይታይ ነው። ከዚህ በመቀጠል ዛሬ በብልጽግና ፓርቲ ላይ ከ1.5 ቢሊየን፣ የዛሬውን ሳይሆን አጠቃላይ ማለት ነው። እንደ አጠቃላይ ከ1.5 ቢሊየን በላይ መሰብሰብ ተችሏል። በዛሬው የገንዘብ ስብሰባ ላይ ድጋፍ የተለያዩ ከ300 ሺህ እስከ 10 ሚሊየን ተለግሷል። እንደሚታወቀው ሀጅ ሰይድ ያሲን 10 ሚሊዮን ዛሬ ለግሰዋል። ይህንን ልገሳ ያደረጉት ለሀገር ግንባታ ነው፣ ለሀገር ሲሉ ነው። ለአባይ ግድብ 15 ሚሊዮን ለግሰዋል። አሁን እዚህ ጋር እንዴት የት አመጡት እያልክ የምትለው እርሳቸው ነጋዴ እንጂ የመንግስት ተቀጣሪ አንድ ሚኒስተር እንዳላደሉ ማወቅ ይኖርባል። ብዙ ባለ ሀብቶች እንዳሉ በሀገራችን ልታውቅ ይገባል። አንተ በጠበበ አእምሮ በአንተ ልትለካ አይገባም። ስለዚህ እነዚህ የመንግስት ሰራተኛ ሆነው ሳይሆን ጥረው ግረው ከ1500 በላይ ሰራተኛ አላቸው። ስለዚህ እኒህ የሀገር እንቁ የሆኑ ለሀገር ሀብት የሆኑ ሰው ናቸው። ስለዚህ በፖለቲካ አሻጥር እንደታሰሩ ማንም ያውቃል። እነዚህ ሰው የሃይማኖት ሰው ናቸው። ነገር ግን ሆን ተብሎ በስነ ልቦና ጥቃት ለማድረግ የተደረገ ጫና እንጂ ምንም አይነት ወንጀል ኑሮባቸው ወይም ሌላ አለመሆኑ ግልጽ እየሆነ መጥቷል። ለዚህ ደግሞ የተለያዩ ምልክቶች የሚታዩ ነገሮች ስላሉ ነው። እነዚህም በጊዜ ብዛት የሚወጡ ይሆናል እንዳስፈላጊነቱ። መንግስት ለፖለቲካ ምህዳሩ እንዲሰፋ በሚል ሌቦችን ለአባይ ግድብ የተሰበሰበ ዘረፉ የተባሉትን ሲለቅ፣ ነገር ግን ለአባይ ግድብ ገንዘብ ያበረከቱትን፣ ለአማራ ለአልማ 4 ሚሊዮን ያበረከቱትን፣ እስር ቤት ሆነው ለሞጣ 1 ሚሊዮን ያበረከቱትን እኒህን እንቁ ግን አስሮ እየተደራደረባቸው ነው። ስለዚህ እንዲህ አይነት ሁኔታዎች አሁንም በአስቸኳይ ፍትህ፣ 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 ፍትህ። የአንድ ግለሰብ ጉዳይ አይደለም፣ የሀገር ጉዳይ ነው። 1500 ሰራተኞች ደሞዝ እንዳይሰጣቸው በባንክም ታግዷል። ስለዚህ ከገበያው ለማውጣት የእርሳቸው ተፎካካሪዎች በሰሩት የፖለቲካ አሻጥር እርሳቸውን ለማሳገድ ይሄ ነገር ህዝብን ቅሬታ ውስጥ ከቶታል። የፖለቲካ ምህዳሩ እንዲሰፋ ከተፈለገ ሀጅ ሰይድ ያሲን መፈታት ግዴታ ነው። የውዴታ ብቻ ሳይሆን ግዴታ ነው። ህግ ከሆነ ሌሎች የዘረፉ፣ ብሔርን ከብሔር ሲያጋጩ የነበሩ፣ በሃይማኖት የተለያየ ግጭት ሲያደርሱ የነበሩ፣ መስጂድ አቃጥለው በአደባባይ ሲጨፍሩ የነበሩ አንድም ዜጋ ባልተያዘበት እንዲህ አይነት ለሀገር ባለውለታ የሆኑ ሰውን ግን እስር ቤት ማሰር ተገቢነት የለውም። በመሆኑም መንግስት በአስቸኳይ ሊለቃቸው ይገባል። ይሄ ጥያቄያችን ነው። ዛሬም ለዚህ ፓርቲ ሀገራዊ ነው ብለው ለሀገር ልማት ለሚያስፈልገው ሁኔታ ብለው 10 ሚሊዮን ነው የለገሱት። ጉቦ አይደለም። ጉቦማ ቢሆን ለአንተ በአደባባይ ይህን ያህል አይሉም። በነገራችን ላይ 10 ሚሊዮን ብዙ የመሰላችሁ ሪያድ፣ ስሙን በኋላ ላይ ምናልባት አያለው፣ በጣም ይቅርታ ረሳው። ሪያድ የነበሩ አንድ 10 ሚሊዮን ለግሰዋል። ሪያድ ላይ የሚኖሩ ማለት ነው። አንድ ባለሀብት 10 ሚሊዮን ለግሰዋል እንዴ! ስለዚህ 10 ሚሊዮን ብዙ ነው ማለት አይደለም። ነገር ግን ሀሳባቸው እርሳቸው ለሀገር ያላቸውን ተቆርቋሪነት ነው። እኒህን ሰው ማሰር ትናንት በየትኛውም ቦታ ብሔርና በሃይማኖት ብዙ ግጭት ሲያደርሱ የነበሩ በቪዲዮ ማስረጃ እያለ እስካሁን ድረስ አንድም ሰው ያልተያዘው፣ ነገር ግን እንዲህ አይነት ሰዎችን ማሰር ተገቢ አይደለም ነው ጥያቄያችን። ስለዚህ ይህ በሽታ የኮሮና ቫይረስም በሀገራችን የኑሮ ውድነት የምታደርጉ ስግብግብ እናንተ አትበሉትም። ድሃው ያንን ታሳቢ አድርጋችሁ የምትጨምሩ እናንተ የበለጠ ታወጣላችሁ፣ ወይም ልጆቻችሁ ይያዛሉ፣ ወይ ራሳችሁ ትያዛላችሁ። ይሄ መስገብገብ ነው። ሀገር እንደ ሀገር አሁን በጋራ ሆነን ይህንን ቫይረስ የምንከላከልበትን መንገድ፣ ሀገራችን ተረጋግታ ይህንን በሽታ አልፈን ሌላ ታሪክ የምንሰራበትን፣ ብሔራዊ ጥቅማችንን ዙሪያውን የምንጠብቅበትን ሁኔታ ማመቻቸት እንጂ አንተ የአፍና የአፍንጫ መሸፈኛ አስወድደህ ስለሸጥክ ስላልሸጥክ የግል ጥቅም እዚህ ጋር ስታስወድድ አንተ ሌላ ቦታ ደግሞ ሽንኩርት ልትገዛ ስትሄድ እንደዛው እንዳንተ አይነት ስግብግብ አስወድዶ ታገኘዋለህ። አንተ ስግብግብ ነህ፣ ሽንኩርት አስወድደህ ስትመጣ ደግሞ ባለ ለይሙን ባለ ሎሚ ደግሞ እንደዛው ያስወድደዋል። ስግብግብ ስግብግብ እየተስገበገብክ ሀገርንም ወግ ድሃውንም ትጎዳለህ እንጂ የትም አትደርስም። ስለዚህ በነበረበት በመረጋጋት ዜጎች ደግሞ መብታችሁን ማስጠበቅ ይኖርባችኋል። እየተደበቃችሁ የምትገዙ እናንተ ናችሁ። ሻጭ የሚያስወድደው ገዥ በመኖሩ ነው። ገዥ መብታችሁን ማስጠበቅ ይኖርባችኋል። ለተቋቋመው ግብረ ኃይል ጥቆማ ማድረስ ይኖርባችኋል። በቪዲዮ የተደገፈ በማስረጃ በሞባይል በመቅዳት ያዟቸው፣ አጋልጧቸው። የምታደርጉትን ድርድር ሞባይል በመቅዳት የሚያደርጉትን ስራ እናንተ ለመንግስት በመጠቆም በወንድሞቻችሁ ላይ በሌሎች ላይ እንዳይደገም ማድረግ ይኖርባችኋል። በሀገራችን ላይ መሰረታዊ በሆነው በማንኛቸውም የዕቃ ላይ ጭማሪ የሚያደርጉ አካላትን ሁሉም ነው ሊቆጣጠራቸው የሚገባ። መንግስት ብቻውን ኮሚቴ ስላዋቀረ ግብረ ኃይል ሊቆጣጠረው አይችልም። ህዝብ ግን እምቢ ካለ እነሱ የትም አይደርሱምና። ይሄና በዛሬው ዕለት ያው እንደሚታወቀው ሳውዲ አረቢያ ከ15 ቀን ያክል ከዛም በኋላ እንደ ጊዜው የሚታይ ይሆናል። በመላው ዓለም ላይ የኮሮና ቫይረስ እንደምታውቁት በየጊዜው እየጨመረ ሄዷል። ሳውዲ አረቢያ በቀን 86 የነበረው በአሁኑ ሰዓት ደግሞ 103 ደርሷል። ይህንን ስንል ሰው ለማሸበር ሳይሆን ነገር ግን መታወቅ ስላለበት ነው። ህመም ቢሸሽጉት ሬሳ ይዘልቃል ይላል ያገሬ ሰው። እጃችንን በሳሙና መታጠብ፣ ያስተጣጠብ ዘይቤያችንን ደግሞ በማየት በተለያዩ social media ዎችን በመገናኛ ብዙሃን እንደምታዩት በማድረግ ለሌሎች ዜጎች ደግሞ ጥንቃቄ፣ በተለይ የአፍና የአፍንጫን ማፈኛዎችን ደግሞ ጉንፋን ይዞኛል ወይም አሞኛል ብላችሁ የምትጠረጥሩ ሰዎች ብቻ እንድትለብሱ ነው ጥሪ የተደረገው። በማንኛውም 2-3 ሜትር ወይም ከዛ ውጭ ንጹህ በሆነ አየር ላይ ግን መልበሱ ለእናንተ የበለጠ ቫይረሱን ወደ እናንተ እንዲመጣ ያደርገዋል። ለዚህም ለምሳሌነት የተለያዩ እጆቻችሁን ይነካል። የመኪና በር፣ ሱቅ ምናምን አፍና የአፍንጫችሁን ማፈኛ በምታስተካክሉበት ሰዓት ወደ አፍንጫችሁና ወደ አፋችሁ እጃችሁ ሲያስጠጋ ወደዛ የሚመጣበት አጋጣሚ ስለሚፈጠር በሽታው ይዞኛል ያለ ሰው፣ የያዘው ሰው፣ ይዞኛል ብሎ የሚጠራጠር ሰው፣ የሚያስታምም ሰው፣ የሕክምና ሰውና እንዲሁም ደግሞ በገበያ ላይ ደግሞ cashier ኦች ማለት ነው ሂሳብ ክፍሎች ብዙ ሰው ስለሚመጣ እነሱ ከተለያየ ሰው ስለሚለብሱት ችግር የለውም። ሌላው ግን በየትኛውም ስትንቀሳቀሱ መታፈን ግዴታ እንዳልሆነ የሕክምና ባለሙያዎች በተደጋጋሚ እየተናገሩ ይገኛል። አሁንም በተጨማሪ ለይሙን፣ ነጭ ሽንኩርት፣ ማር የሚባሉት ነገሮች በውህድ መልኩ አትጠቀሙ። በውህድ መልኩ ማንም ያላረጋገጠው ነው። ነገር ግን የመቋቋም አቅም እንዲጨምር ከዚህ ቀደም በነበረው አጠቃቀም ዘይቤ መጠቀም ትችላላችሁ። ዝንጅብልም ሆነ ነጭ ሽንኩርትም ሆነ ሌሎችንም ለይሙንም ሆነ ከዚህ ቀደም በነበሩት መንገዱ እንጂ ሁሉንም በአንድ ላይ በማድረግ ውህድ በመስራት የሚደረግ ሁኔታ ምናልባትም ላልተፈለገ የጤና እንከን ሊገጥም ስለሚችል ያልተመከሩ ወይም ያልተረጋገጡ ናቸው። Share አድርጉ በማለት ብዙዎች የሚለቋቸው ቪዲዮዎች ሐሰት ናቸው። ሆኑ መገናኛ ብዙሃን ማድመጥ ይኖርባቸዋል። ዋናው ምክሬ ይህን ነው። በተለይም የሪያድና የጅዳ ቆንስላ ለዜጎች ተጨንቀዋል። ልጅ ጥለው የሄዱ አሉ። መኪና በስማቸው ያለ አለ። ምንም ሳይዘጋጁ የተለያየ ነገር የሄዱ አሉ። አሁን አልመጡም። ምንድን ነው የሚደረግላቸው? እንዲሁም በ10 ቀናቸው ወይም በ12 ቀናቸው ሁሩጀል አውደው የሚያልቅባቸው ዜጎች አሉ። የእነሱስ ጉዳይ እንዴት ነው የሚሆነው? ከፊሎቻቸው እንዴት ነው ማራዘም የሚችሉት? መንግስትስ እንደ መንግስት ምን ጥያቄ ልታቀርቡ ተዘጋጅታችኋል? የሚለውን ዜጋ መረጃ በጣም ይፈልጋል። ዜጋው አንገብጋቢ መረጃ በመሆኑ ተለተሎ መረጃን እንድትሰጡ በዚህ አጋጣሚ አደራ የጠና ነው። አከብራችኋለሁ፣ እወዳችኋለሁ። እንደምታውቁኝ።